ነኛ። ወደዚህ ብሄድ ምን ያስደስታል? የት ሄደ? Effect ኡ ራሱ ጠፋ። ግን ይህ ውስጥ ምን ያስደስታል? አሁን እንዳለ ግሬሴን እኮ ነው የወሰደው። ከንፈሬ ብቻ ነው ቀይ የሆነው እንጂ እንደዚህ ሳምር
የሴት filter ነው። ለዛ ነው።
አይ የሴት ያስጠላል። አንቺ ላይ የምሬን ነው የምልሽ። ከነ ጥቁረትሽ ይሻልሻል። ጥቁር ሆነሽ
ጥቁር አይደለሁም።
አይ ጥቁር ነሽ። እሱ እንዴ ይሄ filter ራሱ አላቀላሽም እኮ አሁን ያደረግሽው። የምር ግን ሸሚዝሽ ቀላ፣ ቀይ ጥቁረቱን ተወ። ሸሚዝሽ መልክሽ
ያጠቆረኝ እኮ ለዛ ነው።
አይ ጥቁር ነሽ። እሱን ታየውና እሺ፣ ምንድን ነው ልትከራከር የገባሽው?
አይ ወንድ እንዴ ምንድን ነው የምትለው?
ምን አልኩ?
ምን ሆነህ ነው? ደብሮሃል?
አልደበረኝም። እስቲ ሀሳብሽን ልሰማ እኮ ነው። በመጀመሪያ ግን ራስሽን አስታውቂኝ። ሄቨን ማን ነው? ገነት ነው ስምሽ? ማን ነው?
ሄቨን ግን ሄቨን ማለት ገነት ማለት ነው።
ሄቨን ሄቨን ማለት ገነት ነው እንዴ?
እኮ ነው። ግን የኔ ስም ሄቨን ነው።
ገነትና መንግስተ ሰማይ ይለያያል እንዴ?
አንድ ነው።
Heaven ገነትና መንግስተ ሰማያት አይለያይም?
አይለያይም። ቀልድ አይደለም።
መጽሐፍ ቅዱስ አታነቢ ማለት ነው። የሚለያዩ መሰለኝ።
ንገረኝ ልዩነታቸው።
አንብበሽ ተረጂ ስለሽ ለብዙ ሰው ማስረዳት ብዙ
ስለ heaven ማን ይጠይቀሃል?
አረ የሀገር ሰው ነው የሚጠይቀኝ፣ ግን ይለያያል።
ይለያያል። Heaven እና ገነት ግን አንድ ነው።
አይ አይደለም።
Heaven እና ገነት
አይ አንድ አይደለም።
እሺ።
እሺ anyways ገነት ማለት ሰዎች ሲሞቱ ወይ ቅዱሳን ሲሞቱ የሚሄዱበት ቦታ ይመስለኛል ገነት። መንግስተ ሰማያት heaven የምንለው መንግስተ ሰማያት ግን ኢየሱስ ክርስቶስ ለፍርድ ከመጣ በኋላ መዝገብ እየተገለጠ ሁሉም ሰው ሲፈረድ የሚሄድበት ቦታ ይመስለኛል። ልዩነቱ ገባሽ? ገነትና መንግስተ ሰማያት እኔ እንደተረዳሁት ከሆነ ለምን ኢየሱስ ክርስቶስ በሚሰቀልበት time ወንበዴ አብሮ ተሰቅሎ ነበራ። ከዛን ዛሬ በገነት ከኔ ጋር ትሆናለህ አለው።
በትክክል እኔ እንትኑን ነው heaven እና ገነትን ነው ተመሳሳይ ነው ያልኩት። ተመሳሳይ ነው ማለት heaven እንግሊዘኛው ነው፣ ገነት አማርኛው ነው የተነገረኝ። ገነትና መንግስተ ሰማያት አንድ አይደለም ላልከው አሁን ያስረዳከው ልክ ነው። መጽሐፍ ታነባለህ?
ምን አይነት መጽሐፍ?
መጽሐፍ ቅዱስ ታነባለህ? ይቅርታ።
መጽሐፍ ቅዱስ ድሮ አነብ ነበረ። የዛሬ 8 ዓመት፣ 8 ዓመት ሳይሆን 11 ዓመት፣ እስከ 17 18 ዓመቴ በደንብ አንብቤያለሁ።
ከዛስ?
ከዛን ባለጌ ስሆን ማንበብ አቆምኩ።
By the way እንደዚህ ተረጋግተህ ስታወራ አላውቅም።
Live ኤን ስለማታይ ይሆናል፣ record ስለምታይ ይሆናል እንጂ
ተረጋግተህ ያወራበት ቪዲዮ አልደረሰኝም ወይ?
Yes፣ viral የሚወጣው ስሳደብ ምናምን ያለበት ቪዲዮ ስለሆነ።
አዎ፣ ረጅም ሰዓት ደግሞ ማየው እሱ ነበር። I mean ያየሁት እሱን ነው። ረጅም ሰዓት ማለት ብዙ ጊዜ ያየሁት።
እኔ የትኛውንም አየሽ ለእኔ ለውጥ አይፈጥርም።
ምንም ለውጥ አያመጣም። ለአንተ ጥሩንም መጥፎንም አየው ምንም የሚያመጣልህ ነገር የለም። ግን expect አላደረግኩም እንደዚህ ታወራው፣ ለዛ ነው።
ያው ቲክቶክ ላይ የምታዩት ሰው ብዙ ሰው ደደብ ስለሆነ ብዙ ሰው ደደብ ስለሚመስላችሁ ይመስለኛል። እርግጥ ፍምስናና ድድብና ይያዛል። ካልደደብሽ አትፈምሽም። ለ attention ብለሽ ትንሽ ደንቆር ማለት አለብሽ።
የትኛውም እውቀት ያለው ሰው ሚሊየን follower ሲገባ አይቼ አላውቅም። እውቀት ያለው ስልሽ እውቀት ኖሮት ግን ቲክቶክን በእውቀት የያዘ ሰው ሚሊየን follower ወይ እንዲህ በ100,000፣ 200,000፣ 500,000 ሲከተለው ሰው አይቼ አላውቅም። ቲክቶክ የራሱ attention መሳቢያ seek ማድረጊያ መንገድ አለው። ከዛ መሀል ድንዝ ትንሽ ድንቁር ማለት ነው።
ግን ያው ምን ላድርግ? ምን ልስራ? ለመፈመስ አይደለም ግን ምን ልስራበት?
Twerk አድርጊ follower ከፈለግሽ።
አልችልም። እንደዛ ማድረግ። ለምን እንደማላደርግ ታውቃለህ? ስራዬ ምናምን አይደለም። I mean ስራዬ ስለ በእርግጥ አንድም እሱ ነው፣ ስራዬ እንደዚህ እንደሆነ አይፈቅድልኝም። ሁለተኛው ግን በጣም ይኮራብኝ አባት አለኝ ብታይ፣ እውነት ለዛ ነው። ቤተሰብ ማስቀየም ደስ አይልም አይደለ?
ጥሩ፣ የቤተሰቦችሽን ስርዓት ማወቅሽ በጣም ትልቅ ነገር ነው።
ለዛ ትንሽ ይደብራል በጣም። Even ይሄ ከአንዳንድ ልጆች ጋር ቪዲዮ ሰራ ነበረ፣ የድራማ ነገር፣ እና መጥፎ አይነት ቪዲዮ ሲሆን የሚደብረው ሰው ነው።
እኔ viral ኢትዮጵያ ውስጥ viral የሚወጣ ነገር ራሱ በጣም ይገርመኛል። በጣም አንዱ በድሮን ምናምን ተጨንቆ ምናምን ይቀርጻል። የሚገርም landscape የሚያሳይሻለ፣ የሚያማምሩ ቆንጆ ቦታዎች የሚያሳያለ። እንደዛ ሰው ሲ post 2000፣ 3000፣ በዛ ቢባል 30,000። ከትላንት ወዲያ ነው ትላንትና ያየው ቪዲዮ ምንድን ነው? የሆነ ፎርድ መኪና ይዟል። ፍቅረኛሽን አየሽው ከሌላ ሴት ጋር ምናምን አላት። ከዛን የስራ ተባባሪው ናት መጣች። ስፖርት ምናምን ይታገላል ምናምን።
ከዛ በኋላ
ምን እያረክ ነው ብሎ መስታወት አውርደው ምን እያረክ ነው? ስራዬን ልስራበት ፈጥናለሁ ምናምን አፍጥኑ።
ወይ አግዘን። የራሱ መኪና ነው።
ከዛም በኋላ 150,000 ላይ።
ከዛ የሚሰራ ሰው ምናምን ላይ ደግሞ ጭራሽ ነው የማይኖረው ጭራሽ።
ወይ ማልቀስ አለብሽ። ቪዲዮ ስትከፍቺ ልሰራ ነው ስራ ተባበሩኝ እንዲህ ተብያለሁ ምናምን ምናምን ብለሽ copy link አድርጎ። እኔ actually እንደዚህ አይነት content ኦች አይመጡልም። የሚመጡልኝ አሁንም እናገራለሁ፣ ብዙ ጊዜ እናገራለሁ። Memer ኦች ሊመሰገኑ ይገባል ኢትዮጵያ ውስጥ። ይሄ ቅርዝዝ ያለ FYP ን እኔ በጣም የሚገርም For You page የሚገርም ያደረጉልኝ memer ኦች ናቸው። በእነሱ ስስቅ ምናምን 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 ነው።
አዎ፣ እንት
ታላግጥ even ብዙዎቹ ጋር comment ያለ comment ሰጣለሁ ምናምን።
የሆነ ምናምን ነገር ከዛ አንተ ይሳቅ ምናምን አይደል?
ቪዲዮ ነው አይ፣ በ comment ነው ብቻ።
ብቻ memer ኦች የሚያደርጉት ነገር እሱ ላይ ብዙ ጊዜ አለ። ግን
እሱና የአንቺ idea ሌላ ያው ጦጣው like እያደረገ ነው። የጦጣው በጣም ያስቀኛል። የጦጣው account ጦጣው ማን ነበረ ሰውየው ስሙ ይሄ የሚሳደበው? ሰኝ በጣም ያስቀኝ። ቀኑ ሙሉ ቢሳደብ ያስቀኛል እሱ ሰውዬ። አታውቂም ሰኝ?
ማለት ይኸውልህ፣ አሁን ነው በቅርብ ነው ቲክቶክ እንትን ያደረኩት። ስራዬ አይመችም ነበር።
ምንድን ነው ስራሽ? Stripper ነሽ?
እኔ
ጥባው አዙረ ጥባው እሱ የሚለው እሺ፣
የአልጋ ስህተት።
የአልጋ ስህተት ይላል እሱ። እሺ፣ እና ምን ልትይ ነበር የገባሽው?
ምን ልል ነበረ? ቅድም ነበረ በቃ አሁን።
እድሜ ስንት ነው?
24።
አግብተሻል?
አላገባሁም።
ፍቅረኛ ሳለሽ?
አዎ አለኝ።
ልጅስ?
የለኝም።
ፍቅረኛ እያለሽ ለምን እኔን ታወሪኛለሽ?
እንዴ ምን አወራን?
ምን?
አዎ፣ ቅድም ምላልክ መሰለህ፣ ፍቅረኛ የለኝም ምናምን ይላሉ። ከዛ በኋላ ቶሎ ይገቡና ስራዋ ምንድን ነው? ስራሽ ምንድን ነው እንዴ? ከዛ በኋላ ቶሎ ብሎ ባባዬ ይቅርታ እኔ እንደዛ ማለት የፈለኩት ምናምን ይላሉ አይደል ያልከው? ስለ gifter ኦች ነው የማውቀው ነገር የለም እንዳልኩ ነው። ግን ምን እንደሆነ ታውቃለህ? እዚህ ጋር ቤተሰብ አላቸው የማያውቁ። ለምሳሌ እኔ ፍቅረኛ አለኝ። ከዛ ቤተሰቦች አያውቁም።
ለምን አያውቁም? ከቤተሰቦች የት ልትደርሺ? በ24 ዓመትሽ አንደኛ የመናገር የነፃነት እንትን ከሌለሽ ቤተሰቦችሽ ወይ በአስተዳደግ በድለውሻል ወይ ደግሞ አንቺ ራሱ በሰውየው እርግጠኛ አይደለሽም ማለት ነው። 24 ዓመትሽ ነው፣ የፈለግሽውን የማድረግ መብት አለሽ። ለቤተሰብ ፍቅረኛ አለኝ
ብዙ የሚጠብቁት ነገር ሊኖር ይችላል።
ምን ይጠብቃሉ ቤተሰብ?
እንደዚህ አንተ እንደምታወራው ቀላል ቢሆን ጥሩ ነው፣ ግን
ቀላል ነው። ቤተሰብ ቀላል አድርጎ ነው የሚያስበው። እንዲሁም መጨረሻ ላይ አርግዛችሁ ምናምን ሽማግሌ ሲላክ ነው የሚናደዱት እንጂ ከመጀመሪያው ፍቅረኛ እንዳለሽ ብትናገሪ፣ እንዲህ ከሱ ጋር future አስባለሁ፣ ምን ትኛለሽ እናቴ፣ እንደዚህ እንደዚህ።
እርግጠኛ መሆን አለብህ። ቶሎ ይሄ እንደዚህ እኔ እንጃ።
ታዲያ እርግጠኛ ያልሆንሽበትን ሰው ለምን ፍቅረኛ ትያለሽ? ፍቅረኛ ማለት እኮ እርግጠኛ የሆንሽበት ሰው ነው።
እርግጠኛ መሆን ያለብህ በሰውየው ሳይሆን future ስለምታስበው ነገር ነው እርግጠኛ መሆን ያለብህ።
Future ማታስቢ ሰው ጋር ፍቅረኛ ትሆኛለሽ?
መሆን ቆይ አልተረዳኸኝም።
ተረድቼሻለሁ። Date ልትወጪ ትቻለሽ ከ normal ሰው ጋር፣ እኔ ልታገኝ ትቻለሽ፣ even sex ምናምን ልታደርጊ ትቻለሽ። ግን ፍቅረኛ የሚለው ማዕረግ የምትሰጪው እኮ ነገን ከምታስቢ ሰው ጋር እኮ ነው። እርግጠኛ ከሆንሽበት ሰው ጋር ነው እንጂ እንዴት ፍቅረኛ ትያለሽ?
እርግጠኛ ከሆንኩ በኋላ አይደል እንዴ ለቤተሰብ የምናገረው?
እኮ አንቺ አሁን ፍቅረኛ አለኝ እኮ ነው ያልሽው። ፍቅረኛና ይሄ date የምታደርጊው ሰው ወይ ደግሞ ጓደኛ ይለያያል እኮ።
አይደለሁም። ተበላች አልተበላሁም።
Comment ኡ ላይ ትቆያለሽ። እኔ ደግሞ የራሴ አቋም አለኝ። ፍቅረኛ ያላትን ሴት ማውራት አልፈልግም።
That's nice። እሺ።
እሺ ሄቨን፣ እሺ መልካም አዳር ይሁንልሽ።
ምድር